ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ታህሳስ 13 ቀን በሚካሄደው ፕሬዝዳንታዊ ምርጫ ዙሪያ ከታዋቂውና ከዝነኛው አሰልጣኝ ገብረ እግዚአብሔር ገብረ ማርያም ጋር የማደርገው ቆይታ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደ ሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አትሌት ገብረ እግዚአብሔር ገብረ ማርያም፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ገብሬ፣ እንግዲህ ለረጅም ጊዜ ከስፖርቱም ከአትሌቲክሱ ርቀህ ቆይተሃል። ከሚዲያውም ላይም እንደዚሁ የለም ነበርና አሁን በቅርቡ ደግሞ መጣው እያልክ ነው። ምንድን ነው ያጠፋህ? ከእሱን ጀምር እስቲ።
ያው ብዙ እንግዲህ የስፖርት ቤተሰብ ጠፋ አይባልም። Normally ያው ስፖርቱ ወይ አትሌቲክሱ ከህይወታችን ጋር፣ ከህይወቴ ጋር የተያያዘ ስለሆነ ብዙ ብርቅም መራቅ አልችልም። ነገር ግን ከሚዲያ ያው ከነበረ ሁኔታ አንጻር ለተወሰነ ጊዜ ትንሽ ደበቅ ብያለሁ ወይ ሰወር ብያለሁ ማለት ይቻላል። ሁኔታዎች ለዛ የሚጋብዙ ስለነበሩ በዛ ደረጃ ቆይቻለሁ። 2013 እስካሁን ብዙ ሚዲያ ላይ ታይቼ አላውቅም። ብዙ ሀሳብም ሰጥቼ አላውቅም። እሱ የራሱ ምክንያት አለው። ነገር ግን ወጣን ማለት አይቻልም፣ አለሁኝ።
እንግዲህ አትሌት ገብረ እግዚአብሔር ገብረ ማርያም፣ በአትሌቲክስ ዘርፍ እንግዲህ ከ10 ዓመት በላይ በተወዳዳሪነት ቆይተሃል። በእነዚህ ጊዜያቶች ደግሞ የተለያዩ ስኬቶችን በሀገር ደረጃም በግልም አግኝተሃል እና የአትሌቲክስ ህይወት ዘመንህን እንዴት ነው የምትገልጸው?
ያው እግዚአብሔር ይመስገን በጣም ደስተኛ ነኝ። በጣም ጥሩ ህይወት ነበረኝ። በጣም ጥሩ ጊዜ አሳልፌያለሁ። ልጅነቴን በደንብ ተጠቅሜበታለሁ እላለሁ። አንዳንዴ ያቺ የጉርምስና እድሜ ተመልሳ አትመጣምና ራስህን በምታሸንፍበት መስመር ላይ መቀመጥ በጣም ደስ ይላል። So እኔ ደግሞ በዛች በነበረችኝ እንዳልከው ከ1994 በኢትዮጵያ አቆጣጠር እስከ 2006/7 ለ12 ለ13 ዓመታት በተወዳዳሪነት ጥሩ በሚባል ለሀገርም ለራሴም ውጤት በማምጣት አሳልፌያለሁ። ከዛም ከ2003 በኢትዮጵያ አቆጣጠር እንደገና ወደ አመራርነት መጥቻለሁ። አትሌቶች ተወካይ በመሆን፣ ስራ አስፈጻሚ አባል በመሆን፣ የኢትዮጵያ ንግድ ባንክ የቦርድ አባል በመሆን፣ አጠቃላይ ብዙ ውድድሮችን በማዘጋጀት በራሴ የተለያዩ ስራዎችን አሳልፌያለሁ እና ያ ያሳለፍኩት ህይወት ወይም እየኖርኩበት ያለ ህይወት በጣም ጥሩና ደስ የሚል ነው ብዬ ነው መግለጽ የምፈልገው።
እንግዲህ እንደ አትሌት፣ አንድ አትሌት እንግዲህ በሩጫ ህይወት ዘመኑ ትልቅ ስኬት የሚለው በዓለም ዋንጫና ኦሎምፒክ ላይ ውጤታማ መሆን፣ ወርቅ ሜዳሊያዎችን ማስመዝገብ ነው። ከተሳትፎ ባለፈ እንግዲህ ገፋ ሲል በዚህ ረገድ ደግሞ ኦሎምፒክ ላይ ስኬታማ መሆን አልቻልክም። ምን ነበረ ምክንያቱ?
አዎ፣ እንግዲህ እንዳልከው ነው። ስኬት ሜዳሊያ ማምጣት የሚል ነው የመጨረሻ ጎሉ። ከዛ አንጻር አሁን ነው በደንብ እየገባኝ ያለው። ያኔ በነበረኝ ውጤት፣ በነበረኝ ተሳትፎ በጣም ደስተኛ ነበርኩኝ። በእኔ ምክንያት የመጡ ወርቆቹም የኔ ናቸው ብዬ ነበረ ማምነው። ውስጤም የሚነግረኝ እንደሱ ነበረ። አሁን አሁን ከኔ ጋር የሚቀረው ለካ ሜዳሊያው ነው። ወይ የወርቅ፣ የብር፣ የነሐስ ሜዳሊያ ባለቤት እየተባልኩኝ የቡድኑ አባል መባል እየቀረ እየቀረ ይሄዳል። ዞሮ ዞሮ ግን በጣም ግል ወይም የግል ፍላጎትን፣ የግል እንትንን ከማሟላት አንጻር ልክ ነህ፣ ውጤታማ አልነበርኩም ማለት እችላለሁ። እንደ አጠቃላይ ግን የነበረኝን ተሳትፎ፣ የነበረኝን ህይወት፣ የነበረኝን ፍላጎት ግን አሟልቻለሁ። ምክንያቶቹ ሜዳሊያ ላለማግኘት ወይም ደግሞ ባለ ብር፣ ባለ ወርቅ፣ ባለ ነሐስ ላለመሆን ግን ምክንያቶቹ እንዳልኩ ነው። አንድ collective result ከመፈለግ ወይም የጋራ ውጤት ከመፈለግ አንጻር ይመስለኛል። ላመጣውም ላላመጣውም እችል ይሆናል፣ ግን ያንን አስተሳሰብ ውስጤ ላይ አሳድሬ አላውቅም።
ማምጣት አለብኝ፣ እዚህ እንትና ወደቀም አልወደቀም፣ እንትና አለፈም አላለፈም፣ እኔ ውጤት ማምጣት አለብኝ ብዬ እንትን ብዬው አላውቅም፣ ፕላን አድርጌበት አላውቅም። እና የጋራ ውጤት ከመፈለግ አንጻር ነው፣ ሌላ ምንም ምክንያት አልነበረውም።
በጣም የሚገርመው ግን አንተም ወርቅነሽ ባለቤት ወርቅነሽ ኪዳኔም እንግዲህ በሜዳሊያ ዝርዝር ውስጥ የመካተት ሁኔታ የሚፈለገውን ነገር ባታመጡም፣ ነገር ግን በቡድን ስራ ውስጥ ግን ሁለታችሁም ስማችሁ ሁሌም ይጠራል፣ ይነሳል። ወርቅነሽን የሚረሳ የሚዘነጋ አንድም ኢትዮጵያ ያለ ብዬ አላምንም። ለመጡት ወርቆች፣ ለመጡት ብሮች፣ ሜዳሊያዎቹ በሙሉ የእሱ አስተዋጽኦ ያንተም አስተዋጽኦ እንዳለ ይታወቃልና ሁለታችሁም በዚህ ስሜት ውስጥ የመሆናችሁ አጋጣሚ ነው ወይስ የምትነጋገሩት የምታቅዱት ነገር ነበር?
ይኸው ነው ማለት ውጪ የምትወጣው የቤትህ ነጸብራቅ ነው። ሌላ ምንም እኮ calculation የለውም። ቤታችን አንድም ቀን ስለዚህ ጉዳይ አውርተንበት አናውቅም። በቃ በዚህ ሜዳሊያ ይዘን መምጣት አለብን፣ በቃ አንቺ በዚህ ወርቅ ምናምን ተባብለን አናውቅም። ስለ እውነት ቢሆን ቢሆን ያው ለሱ ነው የምንሄደው፣ ሀገር ነው የምንወክለው። አራት አሉ ከወርቄ ጋር የሚሮጡ ወይ ሶስት አሉ ከኔ ጋር የሚሮጡ፣ እንደ ሀገር ነው የምናስበው። አሁን ሆነህ ምን ይሰማሃል ብትለኝ ልነግርህ ይችል ይሆናል። አሁን ከነገርኩህ ውጭ ሊሆን አይችልም። በቃ ከአንተ ጋር የሚቀረው የወርቅ ሜዳሊያ ባለቤት፣ የነሐስ ሜዳሊያ ባለቤት ምናምን እየተባለ ስለሆነ እንትኑ ያኔ ለአንድ ቀን አስበነው አናውቅም። ወርቄ ያ ሁሉ ዙር ብቻዋን ስትዞር ተወዳዳሪዎቿን እያየች ለቀቁ አልለቀቁ ብላ የሌላ ሀገር ተወዳዳሪዎችን ስትቆጥር ማንም ይምጣ ማንም ኢትዮጵያዊ ከፊት ቢሆን ብላ በማሰብ ነው። ለራሴ ብትል በቃ ለእኔ የሚገባኝ ሁለት ዙር ነው፣ ሁለት ዙር ዞሬያለሁ ብላ ወደ ኋላ መመለስ ትችል ይሆናል። እና አንድ ቀን በቤታችን አውርተንበት ተነጋግረንበት ተቆጭተንበትም አናውቅም። አዎ እንደዚህ ከእንትና እንሻል ነበር እኮ ብለን አናውቅም። እና የቤትህ ነጸብራቅ ነው ውጭ የምታወጣው ልልህ ነው።
እንግዲህ በእናንተ ጊዜ ከእናንተ በፊትም በነበረው የአትሌቲክስ ሕይወት ላይ ይህ የቡድን ስራ በጣም ይታወቅ ነበር። ኢትዮጵያውያን፣ መላ ኢትዮጵያውያን እንዲያውም አትሌቲክስን እንዲወዱ ያደረገው ይሄ የቡድን ስራ ነው የሚል እምነት አለ ብዙዎች ጋርና አሁን ላይ ይሄ ነገር ኢትዮጵያ አትሌቲክስ ላይ እየተመለከትን አይደለንም። አንተ ደግሞ አሁን በአትሌቲክስ ፕሬዚዳንትነት እጩ ሆነህ እየተወዳደርክ ነው እና ወደ አትሌቲክሱ መድረክ የፕሬዚዳንትነት ስልጣኑን ብታገኝ በዚህ ረገድ ምን ለማድረግ አቅደሃል?
አዎ፣ አሁን የኢትዮጵያ ብሔራዊ ቡድን፣ ኢትዮጵያ ብሔራዊ ቡድን ማለት አብሮ መስራት ማለት ነው። አብሮ መስራት ብቻውን በቂ አይደለም። አብሮ ማሰብ ይጠይቃል። አሁን የሀገር ፍቅር፣ የ national team ስሜት ከአብሮ መስራት ብቻ ሳይሆን ከጭንቅላትም ፈርሷል። ያ ግልጽና ግልጽ ነው። ብዙ ጊዜ አንድ ሰው አንድ ጓደኛውን በውጤት ሲያጣ ሊያዝን ምናምን የተወሰነ ስሜት ሊያሳይ ይችል ይሆናል። ከውስጥ ግን ተቆርቁሮ ተሰምቶት የእንትና እኮ የእንትና እኮ ቢያመጣልን እንደዚች ምናምን ማለት ቀርቷል። So ከሀገር የፈረሰ ማነው ከዚህ ከጭንቅላት የፈረሰ national team የምትመልሰው በተለያዩ ነገሮችን ነው። በህይወት አሉ እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ እንዴት አድርጎ ለሀገር ሲሰሩ እንደነበረ፣ እነ ደራርቱ፣ እነ ጥሩነሽ፣ እነ ስለሺ ማነው እነ መሰረትን በለው ጥሩነሽ አሉ በህይወት። አሁን ከኦሎምፒክ ዓለም ዋንጫ ሲኬድ እነዚህ የኦሎምፒክ የዓለም ዋንጫ ሞዴል የሆኑ ሰዎችን እንኳን ሽኝት ላይ ጋብዘናቸው አናውቅም። አሁን አንድ ሳህን ቀነኒሳ፣ አንድ ሳህን ጌጤ፣ አንድ ሳህን ማለት እዚህ ግባ የምትለውም አይደለም። እነዚህ ሰዎች መግቢያ አይጠይቁንም። ኑና አትሌቶች ሊሄዱ ነው፣ ሸኟቸው፣ ምከሯቸው ብትል አንድ አመራር ፊት ለፊት ከሚመርቃቸው፣ ሂዱ በሰላም ተመለሱ ብሎ ባንዲራ ከሚሰጣቸው የኃይሌ ኃላፊነት ይበልጣል፣ የደራርቱ ኃላፊነት ይበልጣል። So ከጭንቅላት መገንባት በጣም ከአእምሮ መገንባት አንድ ላይ ማሰብ ትልቅ role ይይዛል ወይ ቦታ ይይዛል የሚል እምነት አለኝ። እና እኔ እንደ እኔ ህይወቴም እድሜ ሙሉ የኖርኩበትና ነገም የምኖርበት ብዬ የማስበው ይሄ አስተሳሰብ ከአእምሮ እንዳይወጣ ነው። ይሄ ደግሞ ራስህም ሆነህ መስራት፣ አመራርህም ሆነ ሰው ጋር እንዲሰርጽ አሰልጣኝህ በዛ ልክ፣ አትሌትህ በዛ ልክ፣ ቡድንህ በዛ ልክ ማሰማራት ጥሩ ነው ብዬ አስባለሁ። እኔ አስታውሳለሁ አምስት ዓለም ዋንጫዎች ሄጃለሁ፣ ስምንት ሀገር cross country ዎች ሄጃለሁ፣ ኦሎምፒኮች ሁለት ሄጃለሁ። የአንድ ሰው ውድድር ሲኖረው አንድ ሰው አልጋ ላይ ተኝቶ አይውልም። ትደግፋለህ፣ ቱታ ለብሰህ አንድ ቦታ ተቀምጠህ ባንዲራ ይዘህ ትደግፋለህ። ይሄ ለተወዳዳሪ ሞራል ነው። ለራሱ ለውድድር ላለው ሌላው አካል ነገ የቁጭት ይኖረዋል፣ ስሜት ይኖረዋል። አምጥተህ ከአልጋ በልስቲ ምናምን አትለው፣ ማረፍ ምናምን ምናምን ሊኖረው ይችላል። Next day ውድድር ያለው ብቻ ሆቴል አስቀምጠህ ሌላውን ግን አንድ ሳምንት የሚቀመጥ ሰው national feeling ኡ አእምሮ ላይ የሚሰሩ ብዙ ነገሮች አሉና እኔ እንደኔ አሁን እንደኔ አመራር መሆንም ሌሎችም አመራር ሆኖ ቢመጡ ይሄንን መስራት አለባቸው ብዬ አስባለሁ እና ይሄንን እሰራለሁ።
በአትሌቲክስነት ህይወት ስላለ ስኬት እና ቆይታ አወራን። ከአትሌቲክሱ በኋላ ደግሞ በንግዱ ዓለም ላይ ተሰማርተህ እየሰራህ እንደምትገኝ አውቃለሁ እና በዛ ረገድስ ያለህ ስኬት ምን ይመስላል?
ንግድ ብዙ ነጋዴ እኮ አይደለም፣ አትሌት ነጋዴ አይደለም። ያለውን የሆነ ቦታ ውለዋል። እሱ ምናልባት ምንድነው አሁን ጥሩ ጥሩ ቋንቋ ሊሆን ይችላል ላይሆን ይችላል። ኪራይ መሰብሰብ የሚለው ነው እየሰራ ነው ያለ ነው። ንግድ ማለት የሆነ የአእምሮውንም ውጤት የሆነ ገዝተህ market ኡን አጥንተህ ነገ ይሄን ይሆናል ብለህ ምናምን ከዓለም ተነጋግረህ ንግድ እንደሱ ይመስለኛል። እኛ አሁን ህንፃ እየገነባን ያለ ነው ለጊዜው እያከራየን፣ እሱም እንደ ንግድ ትንሽ ይባላል፣ ግን ብዙ የአእምሮ ውጤት አይደለም። ግን ጥሩ ነኝ። ያው ጥሩ service፣ ጥሩ አገልግሎት የምትሰራውም ስራ እንግዲህ ቤቱን ለሰው ነው የምታከራየው፣ ለሰው ነው የምትሰጠው። ኪራይ ይባላል እንጂ ቤቱ የነሱ ነው። ሰው ቤታቸው እንዲመስላቸው ጥሩ አድርገህ የመስራት፣ ጥሩ አድርገህ የማስተዳደር ነው አንዱ እኛ አሁን እያሰራን ያለ ነው ብዬ የማስበው። እና በህንፃ ስራ ተሰማርቻለሁ። ትንሽ የምትባል ትንሽ ቤተሰብ የምትይዝ ቤት አለችኝ። እሷ ደግሞ የኔ ሳትሆን የእነሱ ናት፣ የተከራዮቹ ናት። 11 ሰዓት 12 ሰዓት እዚያ service እየሰጠው ነው።
ዞሮ ዞሮ service እየሰጠ
አዎ፣ በመጠኑ ቢሆን service እየሰጠው ነው።
እሺ፣ ከነዚህ ልምዶች ተነስተህ ነው እንግዲህ አሁን ወደ ፕሬዚዳንትነት ምርጫ እጩ ውስጥ የገባኸውና እነዚህ ልምዶችና ያሳለፍካቸው ህይወቶች ለዚህ ለፕሬዚዳንትነት ምርጫ ብቁ ያደርገኛል ብለህ ታምናለህ?
እኔ በጣም አዎ፣ እኔ ከውስጥ ከልቤ ማገልገል በጣም ደስ ይለኛል። ለዛውም ስፖርት ራሴን ያገኘሁበት ገንዘብ በዛ አግኝቻለሁ፣ ስም በዛ አግኝቻለሁ፣ ብዙ ነገር መጥቀስ እችላለሁ በስፖርቱ። እና እናንተን ተምሬ አላገኘኋችሁም ወይ ፖለቲከኛ ሆኜ አላገኘኋችሁም፣ እዚህ ስፖርት ውስጥ ነው ያገኘኋችሁ። እና እኔ እንጀራ በልቼበታለሁ ብዬ ነው የማምነው። ሌሎች ጓደኞች ወይ ሌሎች ወጣቶች ዜጎች በነፃ እንዲገለገሉ፣ ቤታቸውን እንዲሆን እንዲሰማቸው፣ በጣም ብዙ ሰው የኢትዮጵያ አትሌቲክስ ለተወሰኑ ሰዎች የተሰጠ ሊመስለው ይችላል እና ለሁሉም ሰው ያ service ና አገልግሎት መስጠት እኔ እችላለሁ ብዬ ነው የማምነው። ባልችልም ከቅንነት ሳይሆን ካለመቻል ነው ብዬ አምናለሁ እና ሙሉ ቅንነት ካለኝ ደግሞ እኔም why not እችላለሁ።
ስለ ኢትዮጵያ አትሌቲክስና የኢትዮጵያ አትሌቲክስ ፌዴሬሽን ያለህ የወደፊት ራዕይ ምንድን ነው?
የኢትዮጵያ አትሌቲክስ ፌዴሬሽን ግዙፍ ነው። የብዙ ሕዝብ ቤት ነው። የብዙ ጀግኖች ቤት ነው። ቀዳሚ ነው። ግን አሁን በዛው በዛው ባለበት pace ነው እየደበደበ ያለው። ተስፈንጥሮ መሄድ፣ አዎ፣ እንደ እድል ሆኖ ሀገርን የሚያስተሳስር ነው አትሌቲክስ። ግን የሚገባውን ያህል አይደለም፣ አልሄደም። ወደፊት አበበ ቢቂላን የሚያክል የዓለም ቁጥር አንድ ሰው፣ የአፍሪካ ቀዳሚ ሰው፣ የኢትዮጵያ ቀዳሚ ሰው የሚያክል ሰው ይዘን በአበበ ቢቂላ እንኳን ህዝባዊ የሆነ ሩጫ ላል ልክ ለንደን፣ ቦስተን ምናምን የምንላቸው ግዙፍ ውድድሮች በዓለም መገናኛ ብዙኃን በቢቢሲ፣ በሲኤንኤን live የሚሰጣቸው ምናምን ብዙ ትኩረት የሚስቡ 40 50 ሚሊዮን ሰው የሚያያቸው ምናምን ማድረግ እንኳን አልቻልንም። የአበበ ቢቂላ ስቴዲየም በስሙ ትንሽ አለች። የአበበ ቢቂላ ሩጫም በስሙ አለች።
እዛች pace ላይ እየደበደበች የምትቆይና የኢትዮጵያ አትሌቲክስ ፌዴሬሽን ወደፊት የኔ ፍላጎቴ ምኞቴ እንደ እድል ሆኖ ብሆን የሚገባውን ቦታ መያዝ አለበት ብዬ አስባለሁ። አሁን ዓለም ላይ በአመራር መሆን እሱ አንድ የሚገባን ቦታ ነው። ግዙፍ ነን፣ ግዙፍ አበርክቶ አለን በኦሎምፒክ፣ በዓለም ዋንጫ። So ያንን ማሳየት፣ ዓለም ውድድሮችን ወደ ሀገር ማምጣት፣ በተለያዩ ነገሮች የሚገባውን ቦታ ማግኘት እንዳለበት አምናለሁ እና የኔ ራዕይ የኔ ፍላጎት ኢትዮጵያ አትሌቲክስ ፌዴሬሽን ትልቅ ቦታ መድረስ አለበት፣ የሚመጥነው ቦታ ማግኘት አለበት ብዬ አስባለሁ።
በኢትዮጵያ አትሌቲክስ ስፖርት ውስጥ እንግዲህ ቁልፍ የሚባሉ ዋና ዋና የሚባሉ ጉዳዮች አሉ የሚነሱ፣ የማዘውተሪያ ስፍራ፣ የተተኪ አትሌቶች፣ የስፖርት ቁሳቁሶች አቅርቦት ችግር፣ ዶፒንግ አሁን ዋና ችግር እየሆኑ ነው በኢትዮጵያ አትሌቲክስ ውስጥ። እነዚህ ከወረርሽኝ ጋር ከፖለቲካ ጋር ተያይዞ ምቹ ያልሆኑ ሁኔታዎችም እንዳሉ ይታወቃልና ከዚህ አንጻር እነዚህን እንዴት ነው የምትረዳቸው በአትሌቲክሱ ስፖርት ላይ?
በአንዱ ላስቀድምልህ፣ ዶፒንግ ማለት እኛ ኢትዮጵያውያን በጣም ከማንታወቅበት አንዱ ዶፒንግ ነው፣ አበረታች ምናምን የምንለው። እና የዛሬ 6 ዓመት 7 ዓመት በጣም black list ውስጥ ገብተን ነበር። ኢትዮጵያውያን በቃ በዚህ ይህን ያህል ይህን ያህል እየተባለ በዓለም በጣም ጥቁር መዝገብ ውስጥ ከገባህ ትኩረት ይበዛብሃል። እያንዳንዱ ወጣት እያንዳንዱ ሰው test መደረግ በቃ እረፍት ነው የሚነሱህ እና ብዙ ስራ በዚህ አጋጣሚ ኃይሌን ላመሰግነው እፈልጋለሁ። ኃይሌ ያኔ አመራር ነበረ እና ከዓለም ጋር ቀጥታ በመገናኘት ጥብቅ እንደሆንን፣ ሕዝብ እንደማይፈልገው፣ መንግስት እንደማይፈልገው፣ አትሌቶቻችን እንደማይፈልጉት፣ ግን እንደ ወረርሽኝ ወደዚህ ሀገር የገቡ ሰዎች እንዳሉ ሰዎቹን እስከ ማሳደድ፣ እስከ ማሳሰር፣ የውጭ ዜጎች እስከ ማስያዝ፣ በፓርላማ የኛ ሀገር ፓርላማ ውስጥ ገብቶ በዚህ ዶፒንግ ላይ የተገኘ አካል የተገኘ ዜጋ እስከ እስር ዘለን አልፈን ማለት ነው። ይህንን ህግ አጽድቀናል ብለን ለዓለም በማሳየት ኦ የእነዚህ ሰዎች ፍላጎት አይደለም፣ የተወሰኑ ሰዎች ይችን ሀገር ለማጥፋት የሄዱ ሰዎች ፍላጎት ነው በሚል ዓለም በጥሩ ዓይን እንዲያየን አድርገናል። So thank you ኃይሌ። ሌሎች ነገሮች አሁን ቁሳቁስ ስፖርት በጣም በሚያሳፍር አሁን የኢትዮጵያ አትሌቲክስ ፌዴሬሽን pole vault የምንለው አሁን መዝለሉ ምናምን አለ፣ መዝለያውን፣ ስፖንጁን፣ ከፍታ ዝላይ መዝለያዎቹ ብታያቸው አሁን በጣም national team የምንላቸው ልጆች በጨርቅ እያሰሩ ነው ከፍታውን የሚዘሉት፣ ርዝመቱን የሚለኩት አሁን እና በጣም way behind ነን።
እንግዲህ በሀገር ደረጃ እንደዚህ ከሆነ በየተደራሽነት ላይ እንዴት ልታደርግ?
ምንም ምንም የለም። እና ይሄ ደግሞ በጣም አስፍተን ከማየት የጎደለን ነገር ነው ብዬ ነው የማስበው። አንድ አመራር ሆኖ የሚመጣ ባጀት የለኝም ይላል። ባጀት አንዳንድ ሰው ስሙንም መሸጥ ያለውንም ይሄ ካፒታል በዓለም ላይ የገነባ ነው ካፒታል አለ። ብዙ ሀገራት ከዚህ ጋር ሊሰሩ የሚችሉ፣ ብዙ donate የሚያደርጉ ሰዎች ሊያመጡት የሚችሉ ነገር ነው። አሁን ይሄ ከባጀት ጋር እያይዘን ሁልጊዜ የምንጨነቅበት እና ብዙ የጎደሉ ነገሮች አሉ። እነሱን ለማሙላት የአመራር መልካም ፍላጎት ልበለው ወይ መልካም ግንኙነት ልበለው ይፈልጋል። ከዚህ ከመዘውተሪያ ስፍራ ተያይዞ አትሌቶቻችን አዎ መዘውተሪያ ስፍራ የለን። በጣም የሚያሳፍረው ትራክ ኦሎምፒክ ዓለም ዋንጫ በመጣ ቁጥር በቃ ትራክ ላይ በቃ star የሆኑ የእኛ ልጆች ናቸው። ግን ያለን አንድ የአዲስ አበባ ስቴዲየም ነው። አዲስ አበባ ስቴዲየም አሁን እንኳን ትንሽ ትንሽ ትራኮች አሉ። በአግባቡ maintain ባይደረጉም በአግባቡ ባይሰሩም ትንሽ ትንሽ ትራኮች አሉ። ግን በእያንዳንዱ ታዋቂ ሰው ስም ትራክ ሊኖረን የሚገባ ሀገሮች
ኦሎምፒክ ላይ እንኳ አሁን ስንሳተፍ እኮ በቅርቡ ፓሪስ ስንሄድ እኮ የረባ ትራክ
የረባ ትራክ በማጣት አዎ አንዴ አየር ኃይል ፈቀዱልን፣ አንዴ እንትን ፈቀዱልን እንላለን እና እንደ ሀገር በዚህ ያሳፍራል። እንደ ግለሰብ እንደ አትሌቲክስ ፌዴሬሽን መሪ በአጭር ጊዜ ሊሰራው የሚችል ነገር ይሄ አሸዋ ትራክ መጥረግ ነው። እሱም የክልሎች መልካም ፍቃድ መሬት ከሰጡን እዛ ጠርገህ ሰርተህ መሬቱን እንግዲህ ሌሎች ወጣቶች እንዲጠቀሙበት ማድረግ ምናምን እሱን የአጭር ጊዜ እቅዶች ሊሆን ይችላል። ግን እንደ ረዥም ጊዜ እቅድ አሁን እነዚህ ትራኮችን መገንባት ሀገርንም እንደ ሀገር ልናየው የሚገባ አንድ ትልቅ ትኩረት የሚገባው ሴክተር ነው ብዬ አስባለሁ። እና ማነቆዎች ናቸው ለስፖርት እድገት አሁን የዘረዘርካቸው ሁሉ፣ ግን ያው ባለን እየተራመድን ለማሻሻል እንሞክራለን።
እንግዲህ ሌላው በኢትዮጵያ አትሌቲክስ ውስጥ በአጠቃላይም በኢትዮጵያ ስፖርት ውስጥ እንደ አንድ ትልቅ ችግር ተደርጎ የሚታየው ደግሞ የዚህ የኢትዮጵያ ስፖርት ኢንቨስትመንት ፖሊሲ አዋጅ በራሱ ባለሀብቶች ወደ ዘርፉ እንዳይገቡ የሚያደርግ ነው እና ይሄ ደግሞ አትሌቲክሱ ማደግ ባለበት ደረጃ ልክ እንዳያድግ፣ አትሌቲክሱን ብቻ ሳይሆን በአጠቃላይ የኢትዮጵያ ስፖርት ባለበት ደረጃ ከፍ እንዳይል አድርጎታል የሚል ነገር አለ። ይሄ ደግሞ ቀጣይ ያንተም የቤት ስራ ይመስለኛል እና ከዚህ ጋር ተያይዞስ ያለ
ማለት አሁን በተለያየ ሀገራት ልምድ ማየት ትችላለህ። አሁን ማዕከላት አሉ፣ የ training center ኦች አሉ፣ የግለሰቦች ናቸው ወይ የሆነ ተቋም ናቸው። ምንድን ነው ያለ መስራት የሚያነሳሳው? አንድ investor ወይ አንድ ግለሰብ ወይ ተቋም ወይ group እንበለው እሱን ለመስራት የሚያነሳሳው ብዙ እቃዎቻችን እዚህ አይመረቱም። ትራክ እንበለው፣ የትራክ ላይ የምናመጣቸው እቃዎች እንበለው በሙሉ import የሚደረጉ ናቸው። So መንግስት በዛ ላይ ትንሽ flexibility ማሳየት፣ አላውቅም detail ኡን፣ ይሄ ማነቆ ነው ይሄ ልል አልችልም። ግን እሱ ካሳየ ሰዎች ወይ ግለሰቦች ባለሀብቶች ያ ነገር ለማድረግ ትልቅ መንገድ ይከፍታል ብዬ አስባለሁ። ከዚህ በተጨማሪ አሁን መቼም ኢትዮጵያዊ በተፈጥሮ ጤናማ ነው ብለን እንውሰድና ብዙዎቻችን ለስፖርት ያለን አመለካከት በጣም እንትን ነው፣ በቃ ለማየት ለመደገፍ ካልሆነ በስተቀር ፕሮግራም ይዘን ለመስራት የተዘጋጀን አይደለንም። እና ያ ማህበረሰብ ወደዚህ ማምጣት የሚቻለው ምቹ የሆነ training መስሪያ፣ ምቹ የሆነ ማገናኛ መንገድ ሲኖር ነው። እና ወደዛ ለማስገባት የማህበረሰቡ ንቃተ ህሊና መጨመር አንዱ የመንግስትም የማህበራትም ስራ ነው። የእነዚህ facility ዎች ለማሟላት ደግሞ የመንግስት ትልቁ ከመሬት ከማመቻቸት ይጀምራል። ቀጥሎ ለዛ መስሪያ የሚሆኑ እቃዎችን ደግሞ በተለያዩ ድጎማዎች፣ በተለያዩ አዋጆች ደግፎ ማስገባት ይጠይቃል። የሚመረቱ ይመረታሉ፣ የማይመረቱ ደግሞ እንዲመጡ እድሉ ከተፈጠረ ሆስፒታል ከመገንባት የማዘውተሪያ ስፍራ መገንባትን ይቀድማል። ሰዎች የሚሰሩት ስራ በአግባቡ እንዲሰሩ፣ ጤናቸውን እንዲጠብቁ በሆስፒታል ሳይሆን በስፖርት እንዲጠብቁ ማድረግ ይቻላል እና አጠቃላይ ማህበረሰቡ ንቃተ ህሊና መጨመር የሁላችንም ስራ ይሆናል ማለት ነው።
ስለዚህ ምን ታስባለህ? ይህንን አዋጅ አሁን መሰረተ ልማትን መገንባት የመንግስት ብቻ አይደለም አይደለም፣ የባለ ሀብቱም የማህበራትም ቀደም ሲል የገለጽከው ስልጣንና ኃላፊነቶች ናቸው። በርካታ ባለ ሀብቶች ወደ ስፖርቱ የመምጣት ፍላጎት፣ ስሜት አላቸው። ነገር ግን ይሄን ለማድረግ ግን የሚያስችል ምቹ ሁኔታ የለም የሚል ነገር ነው ያለው። የማህበራት አሁን ለምሳሌ እግር ኳስ ፌዴሬሽን በቅርቡ እንዲያውም ማስታውሰው ለተወካዮች ምክር ቤት አባላት ጉብኝት ሲያደርጉ በጣም በሮሮነት የተናገረው አንድ ኳስ ለማስገባት እስከ 15 ሺህ ብር ድረስ እንከፍላለን። ስለዚህ ይህ ትክክል አይደለም የሚል አቋም ይዘው ይከራከሩ ነበር እና አትሌቲክሱ ላይ ብዙ ባልሰማም፣ ነገር ግን ከዚህ አንጻር መለወጥ ያለበት ነገር እንዳለ፣ መስተካከል ያለበት ነገር እንዳለ አስባለሁ እና አንተም ነገ የተሻለ ነገር ልሰራ የምችለው እንደዚህ አይነት ምቹ ሁኔታዎች ሲኖሩ ነውና ከዛ አንጻር እቅድ ካለ በሚል ነው ጥያቄው።
አዎ አለ። ማለት በጣም ብዙ አትሌቶቻችን አሁን ለራሳቸው ለ training አሁን shoe company አላቸው፣ የጫማ ኮንትራት አላቸው። ያ ብዙ ጓደኞቻችን ከስድስት ጫማ በላይ ማስገባት አይችሉም። ተደጋግሞ ደጋግሞ ደጋግሞ ስለሚሄዱ፣ በነገራችን ላይ ስድስት ጫማ ለአንድ አትሌት አንድ ጫማ ሳምንት 2 ሳምንት በላይ አያደርገውም። Detail ዝርዝሩን ከሄድክ ማራቶን ደግሞ ለሳምንት አንድ ጫማ አይበቃውም። አንድ ማራቶን ሯጭ በሳምንት ከ80 እስከ 100 ኪሎ ሜትር ይሮጣል። ውድድሩን ብቻ ነው የምናየው፣ ግን ከ80 እስከ 100 ኪሎ ሜትር፣ አዎ፣ ከ80 እስከ 120 ኪሎ ሜትር በሳምንት መሸፈን አለበት።
እንግዲህ 120 ኪሎ ሜትር በሳምንት የምትሮጥበት ጫማ ከአንተ ጋር አይኖርም። ይሄ አንድ ማራቶን እንደ እንትን የነገርኩህ። ወደ track ደግሞ ብትመጣ ራሱ አለው ጫማው፣ እንዲህ በአንዱ አካባቢ ማለቅ ሲጀምር ለራስህ ለህመም ይዳርግሃል። So recommend የምትደረገው መንሻፈፍ ከጀመረ ወይ በአንዱ በኩል ማለቅ ከጀመረ እንዳታደርገው ነው። So ብዙ አትሌቶች የሚቸገሩት ጫማ ለማስገባት ውጭ ሲወጡ ስድስትና አምስት ጫማ ይዘው በየ3 ወር በየ4 ወሩ የሚወጣ ከሆነ አንድ አትሌት እድል ይኖረዋል ቶሎ ይዞ ለመምጣት። ማነቆች ናቸው እንዳልከው። ይሄ በትንሽ ነው የምነግርህ። Facility ከመገንባትና መዘውተሪያ ስፍራ ከመገንባት ደግሞ ግለሰቦች ወደዛ ለመግባት የኛ የመሬት ፖሊሲ ያው እንደምታውቀው ነው። የመሬት ክልሎች ጋር ያለ የመሬት ፍላጎትን ስታሳይ ምን እንደሚሉ ከካሳ አንጻር ከምን አንጻር ብዙ ነገር አለው እና የመሬት ፖሊሲያችንም ራሱ የቻለ ማነቆ ነው። አጠቃላይ ግን አይነሱም ማለት አይደለም። አሁን እድሉ ሲገኝ የስፖርት ምክር ቤት ላይ ማንሳት፣ ፌዴሬሽኑም ከብዙ አካላት አንዳንዴም ምስጋና ጥሩ ነው። ለአትሌቲክስ ብዙ ክብር አላቸው። ብዙ በየትኛውም ጊዜ የሚመጡ የሀገር መሪዎች ለስፖርት ያላቸው ክብር ልነግርህ አልችልም እና የተደራጀ ጥያቄ ከሆነ የማይመለስበት ነገር ግን አለ ብዬ አላስብም።
ስለ ጫማ ካነሳ አንድ ጥያቄ ላንሳ። እንግዲህ ከአትሌቲክስ ስፖርት እንድትገለል ካደረጉ ምክንያቶች አንዱ ጉዳቶች ናቸው። ተደጋጋሚ ጉዳቶች አንተንም እንደገጠመ አስታውሳለሁ እና አሁን ላይ ያለው የመሮጫ ጫማ ቢኖር ኖሮ ከአትሌትነት እገለላለሁ ብለህ ታስብ ነበር?
አይ፣ መገለል ብቻ አይደለም፣ የምንሮጠውን ሰዓት በጣም እንትን ነው። ያ ድሮ የነበረው ከጊዜው ጋር እየሄደ ያለው የጫማ ቴክኖሎጂ አሁን በአብዛኛው የአትሌቶች ችሎታ እንዳለ ሆኖ ሳይንስም ጭምር ነው እየሮጠ ያለው። ሳይንስ አሁን የአዲዳስ ሳይንቲስቶች አሉ፣ የናይኪ ሳይንቲስቶች አሉ። World Athletics የሚባል በራሱ ደግሞ ለእነዚህ የሚገዛ ሳይንቲስቶች አሉ። እነዛ ሳይንቲስቶች እየተፋጩ ነው ቴክኖሎጂን እያመጡ ያሉት። እንደውም አንዳንዶቹ በቃ የአትሌትን ችሎታ በጣም ወደ ታች የሚያደርጉ፣ አዎ፣ ወደ ታች የሚያደርጉ፣ በቃ ቴክኖሎጂ ብቻ አስፈንጥሮ አንተ የተወሰነ effort ብቻ ማሳየት አለብህ፣ ቴክኖሎጂው የሚወስድህ። አሁን track ላይ ሲሮጥ አይተህ ከሆነ light አለ፣ መብራት ነገር አለ የሚመራህ፣ በዚህ pace ሂድ እያለ የአንተ ጫማና የመብራቱን ይናበባል። በቃ አንተ ዝም ብለህ መጋለብ ነው የሚሆነው እና ሳይንሱ አሁን ስፖርቱን እየጎዳ ነው። አዎ እየጎዳ ነው ብዬ አምናለሁ። የሰዎች የተፈጥሮ አቅማቸውን አውጥቶ መስራት እንዳይችሉ፣ ማድረግ እንዳይችሉ እያደረገ ነው። ግን ይሄ የተወሰኑ ሰዎች ብቻ፣ የተወሰኑ ሀገራት ብቻ dominate እንደሚያደርጉት ይታወቃል። ለምሳሌ አንድ እንግዲህ በ detail ከገባን አውሮፓ ውስጥ ሩጫ ለማድረግ ስትሄድ ይለምኑሃል ነጮች፣ እስከ ተወሰነ ዙር ከኋላ ሁን ወይ እንዳትቀድም ይለሃል። ምክንያቱም ነጮች ከፊት ለፊት ሆነው የተወሰነ ዙር መሄድ አለባቸው ይለዋል።
ገቢ ለማግኘት ለማስታወቂያ።
ስፖንሰርም እዛ ያለ ሰውም ስፖርቱ ወዶ ነገ እንዲመጣ የራሱ ሰው ነው ከፊት ማየት ያለበት ይልሃል። ሰው ምን ማለት ነው? የራሳቸውን ሰው በተለያየ መደገፍ።
አሁን 5,000 እና 10,000 ሊያወጡት የሚፈልጉት ከ track ለዚህ
እንደዛ ነው፣ እንደዛ ነው። ብዙ ብዙ cross country ዎች ተሰርዘዋል። በነገራችን ላይ አሁን በአብዛኛው ጣሊያን፣ ስፔን የነበሩ በአብዛኛው ውድድሮች ተሰርዘዋል። በቃ ወይ ውድድራቸው ዜሮ ገብተዋል፣ ገቢ የላቸው ወይ ጠፍቷል። ይሄ የሆነበት ዋና ምክንያት በቃ ይሄዳል የአፍሪካ አትሌት ከፊት ሆኖ ሁሉንም ጠራርጎ ይመጣል። So sponsor የሚገኘው ከዛ ሀገር ነው፣ የሚወስደው ደግሞ ሌላ ሀገር ነው። ስለዚህ የእነሱ አትሌት ለማምጣት የተለያየ mechanism መጠቀም አለባቸው። ሳይንሱን ሰው ላይ implement ማድረግ አለባቸው። ከዚህ ተነስቶ ነው ዶፒንግ የሚመጣው። ከዚህ የተፈጥሮ የነበረህን ነገር ሲያቅተው ማበረታታት፣ ማጠንከር፣ መደገፍ። So ይሄ የጫማ ቴክኖሎጂ አንድ ዶፒንግ ነው። አንድ ዶፒንግ በቃ ስፖርትን የሚገድል ግን ለሁሉም የተፈቀደ፣ በሳይንስ የተረጋገጠ የተፈቀደ አይነት ነገር ነው እና
ስለዚህ አላቆምም ነበር እያልከኝ ነው።
ወላ ትሞክራለህ፣ ትሞክራለህ። እድሜ ራሱ ቢያቆመንም ግን ትሞክራለህ። እኔ እውነት ለመናገር የአሁኑ የአሁኑ ሯጭ አድናቂ አይደለሁም። አንድ አሁንም በጣም አሁን መቼም አበበ ቢቂላ 42 ኪሎ ሜትር 195 ሜትር በባዶ እግር ሮጠ። 2 ሰዓት ከ12 ሮጠ። የአሁኑ ሯጭ በጣም ተጠንቶ፣ በጣም አመጋገቡ ያለው fat ያለው የደም ዝውውር ያለው ኪሎ ያለው ጫማ ያለው እቺ የምትለብሳት ቁምጣ ተመዝና ኪሎ ትከብደዋለች ወይ አትከብደውም፣ ሲያልበው ትጣበቃለች። እነዚህ በሙሉ ሳይንስ ተጨምሮበት ደግሞ 2 ሰዓት 12 ደቂቃ ብቻ አሻሽሎ ምናምን እና አንዳንዴ ያኔ ቢኖር ትላለህ፣ ይሄ ነገር ያኔ ቢኖር እነዚህ ሰዎች ምን ይሆኑ ነበረ ትላለህ። እና ግን ዘመኑ ያመጣው ከዘመን ጋር የመሄድ ደግሞ ግዴታ አለብን።
እስቲ ስለ እግር ኳስ፣ ስለ አትሌቲክስ ታዳጊዎች ልማት እንመልከት። ኢትዮጵያ ውስጥ እንግዲህ ከእግር ኳስ ቀጥሎ በጣም ተወዳጁ ስፖርት አትሌቲክስ ነው። ነገር ግን አትሌቲክስ ተደራሽ ነው ወይ በኢትዮጵያ በሁሉም ክልሎች ብለህ ስትል ግን ብዙ ጥያቄዎች ታነሳለህ። እናንተን ጨምሮ እንግዲህ በርካታ አትሌቶች የሚመጡት ከተወሰኑ ጥቂት ክልሎች ነው ኢትዮጵያ ካላት ስፋት አንጻርና ከተደራሽነት አኳያ፣ አትሌቲክሱን ከማስፋፋት አኳያ፣ ከማሳደግ አኳያ ብዙ የሚነሱ ጥያቄዎች አሉና አንተ ወደ ስልጣን ከመጣ እግር አትሌቲክሱን ተደራሽ ከማድረግ አኳያ ምን ምን ስራዎችን ልትሰራ አስበሃል? ታዳጊዎች ላይ በተለይ አትሌቲክስን ከታዳጊዎች ከትምህርት ቤት ጀምሮ እንዲጀምር ከማድረግ አኳያ ምን እቅድ አለ?
አዎ፣ እንግዲህ ምንድን ነው መሰለህ፣ አሁን የኛ አትሌቲክስ በሳይንሳዊ ስራ የመጣ አትሌቲክስ አይደለም። ዝም ብሎ በተፈጥሮ የመጣ አትሌቲክስ ነው። ውጤት ላይ ያሉ ሰዎች በአብዛኛው ወይ ኑሯቸው ለማሸነፍ ከትምህርት ቤት ወደ ቤት፣ ከቤት ምናምን የመጡ ወይ ደግሞ በሆነ አጋጣሚ ውድድር ላይ ተሳትፎ የታዩ እንጂ ከስር ተኮትኩተው አሁን በጣም የውሸት፣ እኔ በጣም ከሚያናድዱኝ የውሸት ስራዎች አሁን ክልሎች ላይ ያሉ ማሰልጠኛ ማዕከላት ጫማ ሰጡ ይባልና በቃ
ሰሞኑ እንዲያውም እንደ ዘመቻ ነገር ተይዟል።
ምርጫ በደረሰ ቁጥር በቃ አንድ ፒክአፕ ላይ ሁለት ጆንያ ሻንጣ በትነህ ምናምን ፎቶ ተነስተህ ስታስረክበው ምናምን በቃ ምን ልበልህ፣ በቃ የሆነ እንትን ሆነናል። እውነት ለመናገር የእግር ኳስና አትሌቲክስን ካወዳደርክ
ራሱ አሁን ማለት ያ ማሊያ ያ ቱታ ክብር ላለው አትሌት የሚሰጥ ቱታ ይመስለኛል አይደለ? አሁን ግን እየሄደ የሚሰጠው ለማን ነው? አትሌቶቹ ወጣቶቹ በዛ እድሜ ይህን ማሊያ ካገኙት ምንድን ነው ትርጉሙ? እኔ ትርጉም ያጣ ይመስለኛል። አሁን ስጦታው ሁሉ ሲሰጥ ሁለት ጥያቄ
አለ። እኔ እንግዲህ ያው ትንሽም አመራር ላይም ስለነበርኩኝ ትንሽ ትንሽ አውቀዋለሁ። ለፕሮጀክት ተብሎ የሚሰጥ የራሱ የሆነ ቀለም ምናምን አለው፣ size ምናምን አለው እና ለኦሎምፒክ፣ ለዓለም ዋንጫ ወይ ለ national team ላለው elite የሚሰጠውና ለፕሮጀክት የሚሰጥ ይለያያል። ግን እንዳልኩ ፕሮፓጋንዳ ስለሆነች የምትታየው ለፕሮፓጋንዳ ተብሎ ብዙ ነገር ይታያል፣ ብዙ ነገር ሲያሳዩ እናያለን። ይሄ ለስፖርቱ እድገት ከሚኖረው ተቆርቋሪነት አይደለም። በቃ ጊዜያዊ የሚገኘው ድምፅ አለ ወይ የሚገኘው ድጋፍ አለ። እሷን ለማግኘት ተልእኳ ሌላ ነች። ይህ የፕሮጀክት ማስፋፋት ምናምን እንደሱ አይደለም።
የግል ጉዳይ ማስፈጸም
እኔ ስፖርት፣ የአትሌቲክስ ስፖርት እንዳልከው ከእግር ኳስ ቀጥሎ በጣም ብዙ ሕዝብ የሚያቀራርብ፣ ብዙ ሕዝብ የሚሰበስብ፣ ተወዳጅም ውጤታማም ነው። በዚህ ደረጃ ሕዝብን ብናንቀሳቀስበት፣ በዚህ ደረጃ መንግስትን ብናሳምንበት ከዚህ በላይ ይሆናል ብዬ መዓት ወጣት መዓት ክልል ፕሮጀክት መገንባት ወይም መፍጠር ይቻላል። እንበል አንድ አትሌቲክስ መንደር በአንድ አካባቢ ለመገንባት በጣም ትንሽ ብር ነው የሚጠይቅህ። አንድ እግር ኳስ ክለብ ደመወዝተኛ ሆኖ አንድ ጥሩ ተጫዋች ምናልባት 500 600 ሺህ ብር ሊሆን ይችላል ደመወዙ። እኛ 500 600 ሺህ ብር የወር ባጀታቸው ነው የ20ም የ15ም አትሌቶች ማዕከል ብናቋቁም። ምን ልበልህ፣ አሁን የጫማ ውድነት የቱታ ውድነት እዛ አታውራው።
ተሰብስቦ training የሚሰሩባት አንድ ማዕከል ውስጥ ለማስቀመጥ ይሄ ባጀት በቂ ነው። ግን በዚህ ደረጃ ለመንግስት ማስረዳት የሚችል አመራር አልፈጠርንም። በዚህ ደረጃ ህዝብ የሚያንቀሳቅስ አመራር አልፈጠርንም። ምን ችግር እኮ እርዱን ብለን እንኳን ማህበረሰባችን ጋር አልደረስንም። እና የትም ፍጪው ድቆይትን አምጪው ለምን ኦሎምፒክ ላይ ዓለም ዋንጫ ላይ ይህን ውጤት አልመጣም የሚል ብቻ ስንነታረክ ስንጨቃጨቅ እንውላለን። በቃ ላይ ብቻ ተንሳፎ ያለ እኔ ብዙ ጊዜ አወራዋለሁ። የኢትዮጵያ አትሌቲክስ ፌዴሬሽን አመራር ሆኛለሁ፣ መጥቼበታለሁ። ባለ አቅም ነው። ባለ አቅም ስልህ የዓለም ውድድሮች መሄድ አለበት። አዎ አቅም ያስፈልገዋል። እዚህ ውድድር ይመራል፣ አቅም ያስፈልገዋል። ግን የዚህ ኢትዮጵያ አትሌቲክስ ፌዴሬሽን መስራች የሆኑ የክልል አትሌቲክስ ፌዴሬሽኖች አቅም የላቸው። እሰይ የኔ ክልል የትግራይ አትሌቲክስ ፌዴሬሽን ብዙ ውድድሮች መሀል ሀገር መጥቶ እንዳይሳተፍ ማነቆ የሆነው ባጀት ነው። ልጆቹ ትራንስፖርት የለኝም ይልሃል። 20 አትሌቶችን ያመጣል፣ 15 አትሌቶችን ያመጣል። የ20 አትሌቶች ትራንስፖርት፣ አበል፣ ምግብ ይከብደዋል። የክልል አትሌቲክስ ፌዴሬሽን፣ የአማራ አትሌቲክስ ፌዴሬሽን እንደዛ፣ የቤንሻንጉል አትሌቲክስ ፌዴሬሽን እንደዛ። ምናልባት ቅርብ ስለሆነ የኦሮሚያ አትሌቲክስ ፌዴሬሽን እዚህ ስለሆነ በአብዛኛው ውድድር የሚደረጉት እዚህ ስለሆነ ብዙ ሰው ሊያሳትፍ ይችል ይሆናል። የአዲስ አበባ አትሌቲክስ ፌዴሬሽን ቅርብ ስለሆነ ውድድር የምናደርገው ብዙ አትሌቶች ሊያሳትፍ ይችል ይሆናል። በአብዛኛው ክልሎቻችን የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጃቸው ውድድሮች መሳተፍ አይችሉም።
Even አሁን እኮ እሑድ የሚደረገው ጠቅላላ ጉባኤ ከመካሄዱ በፊት ሁሉም አትሌቲክስ ፌዴሬሽኖች የራሳቸውን ጠቅላላ ጉባኤ እንዲያካሂዱ ታዘው ነበር። ግን በበጀት ምክንያት ሁሉም ማድረግ አልችሉም። ማህበራትም እንደዛው
ባጀት የላቸው። ስለዚህ አልሰራንበትም። ዝም ብለን ነው በቃ አለ ብለን የምንጨቃጨቀው፣ ሚዲያ ላይ የምንነታረከው እንጂ መሰረት አልሰራንም። የአትሌቶች ማህበር ከተመሰረተ 6-7 ዓመቱ ነው። የፌዴሬሽን ጥገኛ ሆኖ አንድ corner ላይ ወንበር አለው፣ ኮምፒውተር አለችው፣ አንድ አንድ ልጅ ትውላለች። የኢትዮጵያ አትሌቶች ማህበር ቢሮ ማለት ነው። የአንጋፋ አትሌቶች ሁላችንም ስናረጅ ወደ አንጋፋነት ነው የምንሄደው። ግን የመሰረትነው አንጋፋ አትሌቶች ማህበር ባጀት የለውም። ከክልሎች ሰው ማምጣት አይችልም። የዳኛ ማህበር እንደዛው፣ የአሰልጣኞች ማህበር እንደዛው።
እንዲያውም እሱ አሰልጣኞች ማህበር ትላንትና ደግሞ ደብዳቤ አስገብቷል።
በቃ አልችልም፣ አቅም የለኝም ይላሉ።
ጉባኤን ማካሄድ አልችልም፣
ስለዚህ ይሄ እንደ ስፖርት እንደ አትሌቲክስ እንትን ስትለው ይሄ ከምን የመጣ ነው? እውነትም ከድህነታችን ነው ስትል አይደለም፣ ከድህነታችን አይደለም። ለዚህ በጣም ትንሽ ለምትባል ገንዘብ ማስተባበር ባለመቻላችን፣ መግለጽ ባለመቻላችን፣ ይገባናል፣ እውነትም ይሄ ነገር ማሳደግ አለብን ብለን ባለመነሳታችን የፈጠርነው ችግር ነው ብዬ ነው የማስበው። እና እንዴ ብዙ ባለሀብቶች የሉንም ብለህ ነው ለዚህ ስፖርት የሚደግፉ የሚወዱ መግቢያ ያጡ ያልደረስንባቸው። እኔ
Even አንዳንድ ጊዜ እኮ እኔ ግርም ይለኛል የሚሰሩበት track ላይ እንግዲህ ሁል ጊዜ training ሜዳ ስለሚሄድ ሳየው አዝናለሁ። ማለት እንደ ፌዴሬሽን እንኳን መስራት ባንችል ብዙ አትሌቶች አሉ። መቼም መልሶ ራሳቸውን ነው የሚያገለግለውና እነሱን እንኳ አስተባብሮ እስቲ አንድ track እንኳን መስራት አይቻልም ወይ የሚል ሁሌ ጥያቄ አነሳለሁ ለአሰልጣኞቹም ለአትሌቶቹም።
ነው እኔ አንድ
አንዳንዴ ዝም ብለን መንግስት መንግስት እያልን ማማረሩም ተገቢ ነገር አይመስለኝም።
በጣም በጣም በቀላል ቋንቋ ልንገርህ።
በራሳቸው ቢሸፈኑ።
አሁን ከእንትን ከመጣሁኝ ትግራይ ሄጄ ነበረና አሁን issue ዎቹን ተነስተው የትግራይ አትሌቲክስ ፌዴሬሽን በቃ ባጀት እኔ የምችለውን ብችል ባደርግ አይበቃውም እና ምን ሀሳብ አመጣን። ለምሳሌ ለተሰንበት አለች፣ ጉዳፍ አለች፣ ሀጎስ ገብረ ሕይወት አለ፣ በሪሁ አረጋዊ አለ። ከዛ የመጡ አራት አትሌቶች አሉ። የተቋሞች ናቸው። ወይ የመስፍን ወይ የመሰቦ ወይ የትራንስ ናቸው።
ወይ እዚህ አሁን ኤሌክትሪክ ጋር
ወይ ኤሌክትሪክ እዚህ ናቸው። እነዚህ ልጆች አሁን ኤሌክትሪክ ኤልፓ ማስታወቂያ ያሰራል። ለደንበኞቹ እንደዚህ እንደዚህ ብሎ ማስታወቂያ ያሰራል። የሚያሰራው በአንድ ቆንጆ አርቲስት ወይ በአንድ ጥሩ ተናጋሪ ሰው ነው። በእነዚህ ሰዎች ማስታወቂያ ቢያሰራ ለልጆቹ 500 እና 600 ሺህ ሳይከፍል ልጆቹ ናቸዋ የራሱ ልጆች ናቸው። ሳይከፍል ማስታወቂያውን ቢያሰራ 500ና 600 ሺህ ግን ለሌላ ሰው መክፈል የነበረበትን ለእነሱ ተቋም ቢሰጥ ያ ተቋም ይጠቀማል። በቃ በቀላሉ ማስታወቂያ ሳያሰሩ ቀርቶ አይደለም። እንደዛ ተቋማት ለልጆቹ አውጥተዋል፣ ማስታወቂያ ያሰራሉ። እንግዲህ ገቢው ለሌላ share ማድረግ ምናምን ሊሆን ይችላል። ግን የእነሱን ክልል በለው የእነሱን ክለብ በለው ለመደገፍ ግን በጣም በቀላሉ ማግኘት ይቻላል። እንደዚህ አይነት ነገር ትልቁ የተደፈነብን እንዴት አድርገን እናውጣው ነው እንጂ መሰብሰብ ቢቻል ብዙ ነገር አለ።
አዎ፣ እዚህ ከገንዘብ ጋር ተያይዞ እንግዲህ የኢትዮጵያ አትሌቲክስ በቃ አጠቃላይ የኢትዮጵያ ስፖርት በተለይም ደግሞ አትሌቲክስ ትልቅ የገንዘብ ችግር እንዳለባቸው በተደጋጋሚ ጊዜ የወጡ አመራሮቹ ሲናገሩም እንሰማለን። ብዙ መሰረተ ልማቶቹም የታዳጊዎች ልማትም ማከናወን ያልቻሉት ከፋይናንስ ጋር ችግር ጋር በተያያዘ እንደሆነ ይታወቃልና ይህንን የፋይናንስ ችግር በዘላቂነት ለመፍታት አንተ ጋር ምን የመፍትሄ ሀሳቦች አሉ?
እንግዲህ እንዳልኩ ቀደም የነበሩ አመራሮች የኢትዮጵያ አትሌቲክስ ፌዴሬሽን የወደፊት ስጋት የሚሆነው ፋይናንስ ነው ብሎ በማሰብ የራሱ ህንፃ እንዲኖረው፣ የተወሰነ እንዲያከራይ፣ at least ለሰራተኛው የሚሆን ደሞዝ ከዛ እንዲያገኝ ብሎ አስበዋል። የተወሰነ መንግስትን በመደገፍ አንድ ሆቴል ነገርም የተወሰነ እንዲያከራይና አቅም እንዲደግፍ ዘላቂ የሆነ ገቢ እንዲኖረው አድርገዋል። ከዛ ደግሞ በዘላቂነት የአዲዳስ፣ የሌሎች company ዎች፣ በራስህ በውጤትህ የምታገኛቸው company ዎች አሉና ከሞላ ጎደል እንዳይጠፋ እንደ በቃ የኢትዮጵያ አትሌቲክስ ፌዴሬሽን እንዳይጠፋ የሚያደርጉ ገቢዎች አሉ። ትንሽ ግን በቂ አይደሉም። እንዳልኩ ብዙ ስቴዲየሞች ሊኖረን፣ ብዙ መዘውተሪያ ስፍራ ሊኖረን፣ ብዙ ማህበረሰብን ማንቀሳቀስ ግን አለብን ብዬ አምናለሁ። ስፖርት ህዝባዊ ነው። ብዙ ጊዜ ከህዝብ ነው፣ ከደጋፊው ነው። በጣም በቀላል ቋንቋ የኢትዮጵያ አትሌቲክስ ፌዴሬሽን በአመት ሶስት ውድድሮች ትልልቅ ቢኖሩት አበበ ቢቂላ ማራቶንን ጨምሮ ህዝባዊ የሆኑ ውድድሮች ማድረግ ይቻላል። ስፖንሰር በዛው ይገኛል፣ ሽያጭ በዛ ይገኛል። የውጭም ሰዎች በዛ ይመጣሉ። እንደው አመታዊ የሆነ ባጀቱ መሸፈን የሚችለው በአንድ አበበ ቢቂላ ማራቶን ነው። አጠቃላይ ውድድሮቹን በዚህ ደረጃ ካዘመንናቸው የውጭም ሰዎች የሀገር በቀል company ዎችም ተሳትፎበት ብዙ ስፖንሰር ይገኛል ብዬ አስባለሁ። እና ውድድርን ከማዘመን አንድ የፌዴሬሽን ገቢ ማግኛ መንገድ ነው። ሌላው የሀገር ውስጥ ባለሀብቶች አሉ። የሀገር ውስጥ ባለሀብቶች ስፖርትን ይወዳሉ፣ ያከብሩታል። እንግዲህ ማዕከል ስትገነባ ወይ ጥርጊያ ስትጠርግ፣ አሸዋ ሜዳ ስትሰራ ገንዘብ ነው የምታወጣው። ብዙ ኮንትራክተሮች አሉ፣ ብዙ ኢንቨስተሮች አሉ፣ ብዙ ባለትራኮች አሉ፣ ብዙ dump truck ያላቸው ሰዎች አሉ። At the end of the day መሬቱን ስታገኝ የሚጠርግልህ ዶዘር ትፈልጋለህ። ባለ ዶዘሮች አሉ። ጋራጋንቲ የሚያመጣልህ ትፈልጋለህ። ጋራጋንቲዎች አሉ። ጋራጋንቲም የሰው አለ፣ ግለሰቦች አሉ ከነ ትራካቸው ከነ ገልባጫቸው። ብዙ mechanism ተጠቅመህ ያለምንም ወጪ መዘውተሪያ ስፍራ ሊኖርህ ይችላል። ስለዚህ እንደ አመራር ብዙ መንገዶች ከተቀየሱ የኢትዮጵያ አትሌቲክስ ፌዴሬሽን ያለምንም ወጪ መዘውተሪያ ስፍራ ይኖረዋል። ያለምንም ወጪ አመታዊ የሆኑ የሰራተኞቹን በለው የውጭ ጉዞ የሚሸፍንበትን ውድድሮች ማዘጋጀት ይችላል እና ከውድድር ማዘመን ስፖርቱን ህዝባዊ ከማድረግ ወደ ህዝብ ከመድረስ ገቢ ማግኘት ይቻላል የሚል አቋም።